ማለዳ ተነስተህ ቀንን በምትጀምርበት ጊዜ ማሰብ የሚገባ መሰረታዊ ነገሮች አሉ። እንደዚሁ ተነስተህ ወደ ስራ መሄድ፣ እንዲሁ ተነስተህ ወደ ጉዳይ መሄድ አያስፈልግም እና ለህይወታችን ስኬት፣ ህይወታችን ፍሬያማ እንዲሆን ማለዳ ተነስተን ማድረግ የሚገባን መሰረታዊ ነገሮች አሉ። የመጀመሪያው በማለዳ ስትነሳ ማድረግ የሚጠበቅብህ ነገር ከፈጣሪ ጋር መገናኘት፣ ፈጣሪን ማመስገን፣ ላገኘኸው አዲስ ቀን፣ ላገኘኸው አዲስ ህይወት ፈጣሪን በማመስገን ቀንን በምትጀምርበት ጊዜ ህይወትህ በጠቅላላ ወይም ደግሞ ቀንህ ደስተኛ ይሆናል። ቀንህን ብሩህ ማድረግ ትችላለህ። የምትፈልገውን ነገር ለማድረግ አቅም ታገኛለህ። ህይወትህ በደስተኛነት መሞላት ይችላል። ስለዚህ ማለዳ የመጀመሪያ በህይወት ማድረግ ያለብህ ምንም ተግባራት ከመጀመርህ በፊት፣ ሌሎች ስራዎችን ከማከናወን በፊት ፈጣሪህን ስለሰጠህ አዲስ ቀን አመስግን። በሁለተኛ ደረጃ ማለዳ ማድረግ ያለብን ነገር ምንድን ነው? ማለዳ እንደተነሳን ለፈጣሪ ምስጋናችንን ካቀረብን በኋላ ቀናችንን ማቀድ አለብን። በቀን ውስጥ ማከናወን የምትፈልገው ነገር ምንድን ነው? ስንት ስራዎችን መስራት ትፈልጋለህ? ቀን ውስጥ ያሉ ዋና ዋና የህይወት ኃላፊነቶች ምንድን ናቸው? እነኝህን በዝርዝር በማስቀመጥ ለማከናወን ራስን ዝግጁ ማድረግ ያስፈልጋል። ስለዚህ ያልታቀደ ቀን በከንቱ የሚያልፍ ቀን ነው። በእቅድ ያልተመላለስንበት ቀን ሁሉ ግማሹ ቀን ሊባክን የሚችል ቀን ነው። ስለዚህ እቅድ ለትክክለኛ የህይወት ውሎ፣ በትክክለኛ መንገድ ቀንን ፍሬያማ አድርገን ለማዋል ከሚያስፈልጉ መሰረታዊ ነገሮች አንዱ ነው። ስለዚህ በቀን ላይ ተነስና በጠዋት ተነስተህ የሚያስፈልጉ ነገሮች ጻፍ። ማከናወን የምትፈልጋቸውን ነገሮች በዝርዝር አስቀምጥ። በምን ያህል ሰዓት እነኝህን ተግባራት እንደምታከናውን በግልጽ ማስቀመጥ ያስፈልጋል። በሶስተኛ ደረጃ በማለዳ ማድረግ የሚገባን ነገር ምንድን ነው? የተስተካከለ ቀን፣ የተስተካከለ ውሎ እንዲኖረን በሶስተኛ ደረጃ ማድረግ ያለብን ነገር የአካል ብቃት እንቅስቃሴ ማድረግ ነው። የአካል ብቃት እንቅስቃሴ ለማድረግ የግድ ጂም ቤት መግባት የለብህም። የግድ ስፖርት ማዘውተሪያ ስፍራዎች መሄድ የለብህም። ባለህበት ቦታ ሆነህ ብቻ ለ30 ደቂቃ ለሰውነት ጤናማነት ጠቃሚ የሆኑ የሰውነት የአካል ማጎልበሻ እንቅስቃሴዎችን በማድረግ ጤናህን መጠበቅ ትችላለህ። በቀኑ 30 ደቂቃ የምታደርገው የአካል ብቃት እንቅስቃሴ በህይወት ውስጥ ሊያጋጥሙ የሚችሉ ብዙ የህመም አይነቶችን የመቀነስ አቅም ስላለው የአካል ብቃት እንቅስቃሴ ሳታደርግ ቀንህን አትጀምር። ስለዚህ እነኚህ ሶስት መሰረታዊ ነገሮች በጠዋት በማከናወን፣ በማለዳ በማከናወን ቀንህን ብሩህ ማድረግ ይቻላል። መጀመሪያ ለፈጣሪ ምስጋናን አቅርብ። በሁለተኛ ደረጃ በቀን ላይ ደግሞ እቅድ አውጣ፣ አቅደህ ተመላለስ። እቅድን አቅደህ ቀንህን ጀምር። በሶስተኛ ደረጃ ደግሞ የአካል ብቃት እንቅስቃሴ አድርገህ ቀንህን ጀምር። Thank you.